ዝቅተኛ ገቢ ያላቸው አርሶ አደሮች ዘላቂ የምግብ ዋስትናቸውን እንዲያረጋግጡ ለማድረግ ትኩረት ሰጥቶ እንደሚሰራ የተሳትፏዊ ግብርናና የአየር ንብረት ሽግግር የተሰኘ ፕሮግራም ገለጸ። የልማት ፕሮጀክቱ የግብርናውን ዘርፍ ለማዘመንና አርሶ አደሩን ተጠቃሚ ለማድረግ ያሰበውን እቅድ እውን ለማድረግ ሁሉም ባለድርሻ አካላት ርብርብ እንዲያደርጉ የአማራ ክልል ግብርና ቢሮ አሳስቧል። በቀለ ተሾመ።
የተሳትፏዊ ግብርናና የአየር ንብረት ሽግግር ፓክት የተሰኘ ፕሮግራም የማስጀመሪያ መርሃ ግብር በባህር ዳር ተካሂዷል። ፕሮግራሙ በቀጣይ 7 ዓመታት በአማራ ክልል ከ166 ሺህ በላይ ዜጎችን የነፍስ ወከፍ ገቢያቸውን በዘላቂነት ማሳደግ ላይ ዓላማ አድርጎ የሚሰራ ነው። ይህን ዓላማ ለማሳካት ደግሞ ትኩረት ተደርጎ የሚሰራው በግብርናው ዘርፍ ላይ መሆኑን የተናገሩት የፕሮጀክቱ ስራ አስኪያጅ አቶ በለጠ ጌታነህ ናቸው።
በአጠቃላይ በ10 ዞኖችና በ20 ወረዳዎች ላይ ትኩረት አድርጎ የሚሰራበት ሁኔታና በ33 በሚደርሱ የመልክዓ ምድሮች ላይ፣ በተመረጡ መልክዓ ምድሮች ላይ የተቀናጀ የግብርና ልማት ስራን በመስራት የግብርና ምርትና ምርታማነትን በማሳደግ የአርሶ አደሩና የቤተሰቡን ኑሮ ማሻሻልና መለወጥ ነው።
ፕሮጀክቱ ስራውን ለማስኬድ የተበጀተለትን 37.5 ሚሊዮን ዶላር በአግባቡ ስራ ላይ እንዲውል ማህበረሰቡን ያሳተፈ የልማት እቅድ ተዘጋጅቷል። ቁጥጥርና ክትትልም ይደረጋል ብለዋል ስራ አስኪያጁም።
ማህበረሰቡን በማሳተፍ እቅድ የማዘጋጀት፣ የልማት እቅዶችን የማዘጋጀት ስራ ይሰራል። ያንን እቅድ በማዘጋጀት በእቅዱ መሰረት ደግሞ ተግባሮች ተግባራዊ ይደረጋሉ። ይህ እንግዲህ በተለይ በመልክዓ ምድሮች መረጣና የእቅድ ዝግጅት ላይ ሁሉም ባለድርሻ አካላት መሳተፍ አለባቸው።
ፕሮግራሙ በታሰበው ልክ ውጤት ማምጣት እንዲችል አስፈላጊው ሁሉ ድጋፍና ክትትል ይደረጋል ያሉት ደግሞ በግብርና ሚኒስቴር ስር የግብርናና የአየር ንብረት ሽግግር ፕሮግራም ፓክት ስራ አስኪያጅ አቶ ኑረዲን አሳሮ ናቸው።
በየዕለቱም ክትትልም በማድረግ በመደገፍም ሀሳቦች በማንሸራሸርም እያንዳንዱን ነገር እኔ የትኛውም አመራር ቢሆን፣ የትኛውም ቢሮ ኃላፊ፣ በየትኛውም አመራር ይህንን ፕሮግራም በዚህ መልኩ ይሂድ፣ እንደዚህ ይሁን ብሎ እየደገፈ የሚሄድበትን መንገድ አሁንም ቢሆን ተጠናክሮ እንዲቀጥል።
የግብርናውን ዘርፍ ለማሳደግ የፕሮጀክቶች ሚና ከፍተኛ ነው ያሉት የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው የፕሮጀክቱን ዓላማ ለማሳካት ሁሉም ባለድርሻ አካላት የበኩላቸውን ሚና ሊወጡ ይገባል ብለዋል።
ግብርና ይዘምን ከተባለ በመንግስት አስተዋጽኦ ብቻ የሚወጣ አይደለም። የግብርናን መዘመን ለማረጋገጥ ከተፈለገ የተለያዩ ፕሮጀክቶች፣ የተለያዩ ፕሮግራሞች ይህንን ዘርፍ ማገዝ መቻል ይጠበቅባቸዋል። ስራው ሰፊ ነው፣ holistic ነው። በሰብል ልማት ዘርፉ፣ በእንስሳት ዘርፉ፣ በተፈጥሮ ሀብት ዘርፍ በግብይት የሚሰራ ፕሮጀክት ነው። ይህ ከሆነ ሁላችንም መቀናጀት ያስፈልገናል ማለት ነው። በአንድ ቢሮ ብቻ ሊተገበር አይችልም። ተሻጋሪነት አለው። ሁሉንም የግብርና ስራ አይነቶች፣ ሁሉንም የህብረተሰብ ክፍል የሚያካትት ነው።
የተሳትፏዊ ግብርናና የአየር ንብረት ሽግግር ፕሮግራም እንደ ሀገር በ9 ክልሎች ተግባራዊ እንደሚደረግ በማስጀመሪያ መርሃ ግብሩ ተመላክቷል።